የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሰላም ድርድርን በተመለከተ መንግስትን የሚመራው ብልጽግና እንደመሆኑ ውሳኔ የማሳለፍ ሙሉ ስልጣን እንዳለው ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ተናገሩ። ጠቅላይ ሚኒስትሩ ምክር ቤቱ ዛሬ ባካሄደው የዓመቱ የመጨረሻ መደበኛ ስብሰባ ላይ ተገኝተው በወቅታዊ ሀገራዊ ጉዳዮችና በ2015 በጀት ላይ ከአባላቱ ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በዚህ ወቅት የአማራ ብሔራዊ ንቅናቄ ወይም አብን ተወካይ የሆኑት ሙሉቀን አሰፋ ብልጽግና ፓርቲ በሕዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ህወሓት ጋር ለመደራደር መወሰኑንና ተደራዳሪዎች መሰየሙን እንደሰሙ ገልጸዋል። ሆኖም ህወሓት በሀገር አንድነትና የህዝብ ደህንነት ላይ የከፈተው ጦርነት ሆኖ ሳለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር መወሰኑ ተገቢ ነው ወይ ሲሉ ጠይቀዋል። አክለውም ምክር ቤቱ የሽብርተኝነት ፍረጃውን ባላነሳለት ሁኔታ ከቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ ሲሉ ጠይቀዋል። ይህንን አስመልክቶ ጠቅላይ ሚኒስትሩ የሚከተለውን ማብራሪያ ሰጥተዋል።
የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን።
ንግግሩ ይሳካል አይሳካም የሚለውን ሂደቱ ይወስነዋል ያሉት ጠቅላይ ሚኒስትሩ ለንግግር ክፍት መሆን ግን ምንም ችግር የለም ሲሉ ገልጸዋል። ህወሓት አሸባሪ ተብሎ ሳለ እንዴት ድርድር ይደረጋል ለሚለው ጥያቄም ተከታዩን ምላሽ ሰጥተዋል።
አሸባሪ ተብሎ ነበረ ለተባለው ቅድም እንዳልኳችሁ ነው። አሸባሪ ሲባል እናንተ አልነበራችሁ። ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱ ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተን አንተ የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉ ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም።
የሰሜን ኢትዮጵያ ጦርነት ጥቅምት ወር 2013 ዓ.ም ከጀመረ በኋላ የህዝብ ተወካዮች ምክር ቤት ህወሓትን አሸባሪ ብሎ መመደቡ ይታወቃል። የብሪቴን ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣናቸውን ለቀቁ። ጆንሰን ዛሬ ቶሪ በመባል ከሚታወቀው ቀኝ ዘመሙ Conservative and Unionist Party መልቀቃቸውን ያሳወቁ ሲሆን ይህ ውሳኔያቸው በተዘዋዋሪ ከጠቅላይ ሚኒስትርነት ስልጣናቸው የሚያስነሳቸው ይሆናል። የ58 ዓመቱ ጆንሰን ውሳኔው ላይ የደረሱት ከካቢኔያቸው ውስጥ በርካታ ሚኒስትሮች አስተዳደራቸውን በመቃወም ስልጣን ከለቀቁ በኋላ ነው። ገዢው የቶሪ ፓርቲ ጆንሰንን የሚተካ ሰው ለመምረጥ በቀጣዩ ሳምንት ውድድር እንደሚያስጀምር የተገለጸ ሲሆን የውድድር ሂደቱ ተጠናቆ አዲስ የፓርቲ ሊቀመንበር በመሆን ጠቅላይ ሚኒስተርነቱን የሚረከበው ሰው በፈረንጆቹ ጥቅምት ወር መጀመሪያ ይፋ ይደረጋል ተብሎ ይጠበቃል። የሚተካቸው ሰው እስከሚመረጥ ድረስ ጆንሰን በስልጣናቸው ላይ ይቆያሉ። ለ3 ዓመታት በስልጣን ላይ የቆዩት ጆንሰን በተለይም ከቅርብ ወራት ወዲህ ከአስተዳደራቸው ጋር ተያይዞ የሚነሳው ውዝግብ እየጨመረ የመጣ ሲሆን ከወር በፊት በፓርላማው የተሰጠውን የመተማመኛ ድምጽ በጠባብ ልዩነት ማሸነፋቸው ይታወሳል። በተለይም በፈረንጆቹ 2020 ዓ.ም በኮቪድ ወረርሽኝ ምክንያት የተጣለውን ደንብ በመጣስ የመዝናኛ መርሃ ግብሮችን ማዘጋጀታቸው እንዲሁም ስማቸው በማጭበርበር በተደጋጋሚ መነሳቱ የጆንሰን መሪነት ላይ ጥያቄ ሲያስነሳ ቆይቷል። ምንም እንኳን 50 ገደማ ባለስልጣናቶቻቸው አስተዳደራቸውን በመቃወም ስራ ቢለቁም ጆንሰን ስልጣኑን ላለመልቀቅ እስከ ትናንት ከፍተኛ ጥረት ሲያደርጉ ቆይተዋል። ይሁን እንጂ ትናንት የትምህርት ሚኒስትሯ ሚሼል ዳነሊን ስልጣን መልቀቃቸውና የፋይናንስ ሚኒስትሩ ናዲም ዛዊ ስልጣን ለመልቀቅ መጠየቃቸው እንዲሁም አንዳንድ የፓርቲያቸው አባላት የመተማመኛ ድምጽ በፓርላማው በድጋሚ እንዲሰጥባቸው ሊጠይቁ እንደሚችሉ ማስጠንቀቃቸው ለጆንሰን ውሳኔ ምክንያት መሆኑ ተነግሯል።
ሳፋሪኮም ኢትዮጵያ ከፈረንጆቹ ነሐሴ ወር ጀምሮ በድሬዳዋ የቴሌኮም አገልግሎት መስጠት ሊጀምር መሆኑን ገለጸ። ከኢትዮ ቴሌኮም ቀጥሎ በሀገሪቷ ሁለተኛ የቴሌኮም አገልግሎት አቅራቢ ለመሆን በሰኔ ወር 2013 ዓ.ም ፈቃድ የወሰደው ሳፋሪኮም ኢትዮጵያ እስከ ሚያዝያ 2015 ዓ.ም ደግሞ በመላው ኢትዮጵያ የሚገኙ 24 ከተሞች ስራ የሚጀምር ይሆናል። ይህንን ያሳወቁት የኩባንያው የውጭ ጉዳዮችና ቁጥጥር ዋና ኃላፊ ማቲው ሃሪሰን በአሁኑ ወቅት ያለንበት የሙከራ ጊዜ አገልግሎታችን ሙሉ በሙሉ ስንጀምር ጥራት ያለው መሆኑን ለማረጋገጥ የሚረዳን ነው ብለዋል። ተቋሙ ኔትወርክና አገልግሎቶችን በተለያዩ ደረጃዎች ከፋፍሎ ለመተግበር በሂደት ላይ እንደሆነ ገልጾ በአሁኑ ወቅት ጥራት ያለው አገልግሎት ለመስጠት የሚያስችሉ ሙከራዎችን እያደረገ መሆኑን ጠቁሟል። ሳፋሪኮም ኢትዮጵያ ከዚህ ቀደም በሚያዝያ ወር አገልግሎት መስጠት እንደሚጀምር በተደጋጋሚ የተገለጸ ቢሆንም በጊዜው መጀመር አልቻለም። ኩባንያው ከኢትዮ ቴሌኮም ጋር የነበረውን የመሰረተ ልማት ኪራይ ዋጋ ድርድርና የኔትወርክ ዝርጋታ ባለመበት ጊዜ አላጠናቀቀም ነበር። ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኬንያው ሳፋሪኮም ዋና ባለ አክሲዮን ሆኖ ከደቡብ አፍሪካው የቴሌኮም ኩባንያ ቮዳኮም፣ ከእንግሊዙ የሲዲሲ ቡድንና ከጃፓኑ ሱሚቶሞ ኮርፖሬሽን የተዋቀረ ሲሆን በኢትዮጵያ የቴሌኮም ዘርፉን ለመቀላቀል በጨረታ ያቀረበው ዋጋ 850 ሚሊዮን ዶላር ነበር። ኩባንያው አገልግሎት መስጠት እንዲያስችለው 07 መነሻ መለያ ቁጥር አገልግሎት ከኢትዮጵያ ኮሚኒኬሽን ባለስልጣን መውሰዱ የሚታወስ ነው። በትራንስፖርትና ሎጂስቲክስ ሚኒስተር ዳግማዊት ሞገስ የተመራ ልዑክ ሶማሌላንድ መግባቱ ተገለጸ። ከሚኒስትሯ በተጨማሪ የጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና የኢትዮጵያ ማሪታይም ባለስልጣን ዳይሬክተር ኢንጂነር የኋላሸት ጀመረ ከተጓዘው ልዑክ ቡድን ውስጥ ተካተዋል። ጉብኝቱ የዛሬ ወር ገደማ የሶማሌላንድ ገንዘብ ሚኒስተር ዶክተር ሳደ አሊ ኢትዮጵያ በበርበራ ወደብ ላይ የነበራትን ድርሻ አጥታለች ካሉ በኋላ በከፍተኛ የመንግስት ባለስልጣናት የተደረገ የመጀመሪያው ነው። የሶማሌላንድ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስተር ዶክተር ኢሳ ካሂድ በትራንስፖርት ሚኒስተር ዳግማዊት የተመራ ልዑክ ትናንትና ሶማሌላንድ መግባቱን አሳውቀው በሁለቱ ሀገራት መካከል ያለውን የንግድ እንቅስቃሴ ለመቀጠል የሚያስችል ስምምነት ተፈራርመናል ብለዋል። የበርበራ ወደብን በተመለከተ ቀጣይነት ያለው ግንኙነት አስፈላጊ መሆኑ ላይ ከስምምነት መደረሱን ከመጠቆማቸው ውጪ የኢትዮጵያ ድርሻ ያለበት ሁኔታ ላይ የጠቀሱት ነገር የለም። ዶክተር ካሂድ ሁለቱ ሀገራት የጋራ ኮሚቴ ለማቋቋም መስማማታቸውንም አስፍረዋል። የዛሬ ወር ገደማ የሶማሌላንድ ገንዘብ ሚኒስተር ዶክተር ሳደ አሊ የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ በወደቡ ላይ የነበረውን 19% ድርሻ ማጣቱን መግለጻቸው ይታወሳል። የኢትዮጵያ መንግስት ግን ይህንን ያስተባበለ ሲሆን የገንዘብ ሚኒስትር አህመድ ሽዴ የበርበራ ወደብ ድርሻን አጥተናል የሚባል ደረጃ ላይ አይደለንም ሲሉ በወቅቱ ለቃና ተናግረው ነበር። በዛሬው ዕለት በተጨማሪም በገንዘብ ሚኒስትር አህመድ ሽዴ የተመራ ልዑክ ጅቡቲ ገብቷል። ልዑኩ ከጅቡቲ ወደቦችና ነጻ ቀጠና ባለስልጣን ኃላፊ ኦማር ሀዲ ጋር በወደብ መሰረተ ልማትና የባህር አገልግሎትን ለማጠናከር በሚያስችሉ ጉዳዮች ላይ ተወያይቷል። የሀገር አቋራጭ የሕዝብ ትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ላይ የመጓጓዣ ዋጋ ጭማሪ ማድረጉን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ተቋሙ ዛሬ ባወጣው መግለጫ እርምጃውን የወሰደው የንግድና ቀጠናዊ ትስስር ሚኒስቴር ከትላንት በስቲያ ያደረገውን የነዳጅ ዋጋ ጭማሪን ተንተርሶ እንዲሁም የተሽከርካሪ መለዋወጫ ዋጋም በመጨመሩ መሆኑን ገልጿል። በዚህም መሰረት ለ100 ኪሎ ሜትር መንገድ በደረጃ አንድ ተሽከርካሪ የሚሄዱ ተሳፋሪዎች ከበፊቱ ሂሳብ ላይ 2 ብር ከ40 ሳንቲም በመጨመር 56 ብር የሚጠየቁ ይሆናል። የደረጃ ሁለት ተሽከርካሪ ተሳፋሪዎች ደግሞ በ100 ኪሎ ሜትር ጉዞ ይከፍሉት ከነበረው ሂሳብ ላይ 3 ብር ተጨምሮ ታሪፉ 53 ብር ከ20 ሳንቲም ሆኗል። በተጨማሪም ለደረጃ 3 ተሽከርካሪ ተሳፋሪዎች በ100 ኪሎ ሜትር የ3 ብር ከ31 ሳንቲም ጭማሪ ተደርጎ 50 ብር ከ81 ሳንቲም እንዲከፍሉ የሚደረግ ይሆናል። የተደረገው የትራንስፖርት ዋጋ ጭማሪ ከዛሬ ጀምሮ የሚተገበር ነው።